ሀብታሞች ከየት የመጡ ይመስልሻል አለኝ። አላውቅም አልኩት። እና አንቺ ሀብታም መሆን፣ ተጽዕኖ ተፈጣሪ መሆን ትፈልጊያለሽ አለ። አዎ አልኩት።
እንዲሁም ገንዘብ እያገኘን ነው የሚሉ ሰዎች inbox አድርገውልኝ ነበር።
እኔ ደግሞ እፈልጋለሁ። እውነቴ በጣም ነው የምፈልገው። አንድ ነገር ልነግርሽ እፈልጋለሁ፣ ግን አንቺ አንደበትሽ ተናግረሽ ስለምታሳምኝ የተማርሽም ስለሆንሽ የሆነ ነገር ልነግርሽ እፈልጋለሁ። ኢትዮጵያ ውስጥ እየተደረገ ያለ አለኝ። 500,000 ብር ይሰጥሻል።
የኦንላይን ስራ የሚመቻችሁ ብቻ፣ ሌሎቻችሁ አሳልፉት። በ part one ቪዲዮ አሪፍ የሆነ የኦንላይን ስራ እንዳለ ነግራችሁ ነበረ። አሁን ደግሞ በ part two ቪዲዮ ስለ company ው አንዳንድ ነገሮች ልነግራችሁ መጥቻለሁ። ከመጀመሪያ በፊት like እና follow እንዳይረሳ። Company ው GTM Advertisement Media ሲባል ምንድን ነው የሚሰራው? ድርጅቶች ወይንም ደግሞ ግለሰቦች brand ኣቸውን achievable በሆነ way advertise እንዲያደርጉ የሚረዳ ድርጅት ነው። እንዳነበብኩት ከሆነ 2019 ዓ.ም. ላይ በእነሱ ዴንቨር ኮሎራዶ አሜሪካ ውስጥ የተመሰረተ ድርጅት ሲሆን አሁን ላይ ደግሞ 1.6 ሚሊዮን በላይ subscriber ኦች ያሉት በጣም powerful advertisement media ነው። እኔም ግቢ ላይ በነበርኩበት ሰዓት የተወሰነች ጊዜ ቆይቼ አሪፍ performance አሳይቼ ከትምህርቴ ጋር ጎን ለጎን እያስኬድኩኝ አሪፍ ነገር የሰራሁበት ትልቅ ሚዲያ ነው። እናንተም ብትሰሩ ውጤታማ እንደምትሆኑ 100% አልጠራጠርም። መጀመር እዚች ጋር የቴሌግራም ቻናል አለ። ቴሌግራም channel ኡን join ትሉና pin ያደረግኩት link አለ። Link ላይ ገብታችሁ ትመዘገባላችሁ። ተመዝግባችሁ እንዴት እንደምትሰሩ ደግሞ screen record አለኝ። አሁንም like አድርጉ፣ follow አድርጉ motivate እንድሆን። ስለዚህ የእናንተን ጽኑ ፍላጎት አይቼ ነው ቪዲዮ ም post ላችሁ። ስለዚህ አሪፍ የሆነ performance የምታሳዩኝ ከሆነ ዛሬውኑ ቪዲዮ ነው post ላችኋለሁ። ይመቻችሁ።
ብራችሁን እንዳትበሉ ተጠንቀቁ እባካችሁ። አሁን ላይ በጣም ብዙ ሰው በአቋራጭ መንገድ ሀብታም እሆናለሁ እያለ ያለውን እያጣ ያለበት ጊዜ ላይ ነው ያለነው እና please ትልቅ ጥንቃቄ አድርጉ። ተማሪዎች especially አሁን ክረምት ስለሆነ ስልጠና ሰተናችሁ በሰለጠናችሁ ስልጠና ሀብታም ትሆናላችሁ እየተባለ ትልልቅ ኮርስ እየተሸጠ ነው ያለው እና በጣም እያሰባችሁ ስታደርጉ፣ ምንም ነገር ገንዘብ ልታወጡበት ስትሉ ቢያንስ ተረጋግታችሁ ከእናንተ የተሻለ በእድሜ ከሚበልጣችሁ ሰዎች ጋር ተመካከሩ። በአንድ ጀንበር ሀብታም አይኮንም። Please በጣም ተጠንቀቁ። ሰው ያለውን እያጣ ነው ያለው። አንደኛ ነገር ስልጠና ሲሰጣችሁ ስልጠናውን ወስዳችሁ የምትሰሩበትን መንገድ በመጀመሪያ ደረጃ በጣም ግልጽ እንዲያደርጉላችሁ ጠይቋቸው። ሁለተኛ ደረጃ ደግሞ ያንን ስልጠና ወስዶ በምን ያህል ጊዜ ውስጥ ምን አይነት ሰው ሀብታም ሆነ ወይም ደግሞ የተጨባጭ የገንዘብ ገቢ ማን አገኘ የሚለውን መጀመሪያ research አድርጉ። Motivational speaker ኦች ያነቃቁኋችኋል እንጂ cash አይሰጧችሁም። ኬት አምጥተው ነው የሚሰጧችሁ? ተነቃቅታችሁ እንኳን ለእነሱ አነቃቂ ልንሁን ብትሉ እንኳን ጊዜ ይወስዳል። አንገብጋቢ ችግር ላለበት ፈጣን ገቢ ለምትፈልጉ ሰዎች እንደዚህ አይነት ነገር አይሰራም። ሌላው drop shipping፣ forex trading፣ digital marketing ራሱ የምትወስዱ ልጆች ኦንላይን ላይ ስትወስዱ please be take care። በጣም አሁን ቲክቶኩን የሞላው እንዳለ promotion ነው። So promotion አድራጊና አስተዋዋቂዎቹ ቲክቶከሮች ራሳችሁ በምታውቁበት ሁኔታ በጭፍን ማስታወቂያ እየተሰራ ያለበት ጊዜ ነው ያለው እና ያንን ምንም ማድረግ አይቻልም። ራሳችሁ የምትጠብቁት ራሳችሁ ናችሁ። ያንን ስልጠና ወስዶ ከሺ አንድ ሰው ስኬታማ ላይሆን ይችላል ማለት ይከብዳል። ግን ተጠንቀቁ። ምንም ነገር ተጨባጭነት ይኑረው። ኦንላይን ላይ የሚሰጥ ነገር especially በጣም በዚህ ጊዜ ከባድ ነው። ምን ልላችሁ ነው? ብዙ ሰው እየተበላ ነው። ሌላ አገኛለሁ ብላችሁ ያላችሁ እንዳታጡ please። በተለይ ወጣቶች በጣም ጥንቃቄ አድርጉ። አይ እኔ ገንዘብ አለኝ የምሰለጥነው ለእውቀት ነው፣ አይ እኔ ደግሞ ገንዘብ አለኝ ኮርሱ የምወስደው ለ knowledge ነው የምትሉ ከሆነ ቀጥሉበት። ካልሆነ ግን እንደዛ አይነት እንደሚሏቸው አይነት ሚሊዮነርነት የለም። Please ተጠንቀቁ።
ይህንን መረጃ ስነግራችሁ በጣም በጣም እያዘንኩ ነው። Infinity Power ብዙዎች በሚሊየን ብር እንደተጭበረበሩ በዚህ ሰዓት እየወጡ ያሉ መረጃዎች አሳይተዋል። ብዙዎች በውስጥም መልእክቶችን ልካችሁልኛል። ከ100,000 እስከ 2-3 ሚሊየን ብዙዎች ተጭበርብረዋል። የተጭበረበሩ ደግሞ በ Infinity Power ነው። ከዚህ ቀደም መረጃ አድርሻችሁ ነበር። Infinity Power የሚባል ድርጅት ኢትዮጵያ ውስጥ ምንም አይነት ስራ የለውም፣ እንዳትጭበረበሩም፣ ሳይሰራ የሚበላበት ወይም የለም፣ እባካችሁ ገንዘባችሁን ተጠንቀቁ፣ ብዙ አጭበርባሪዎች አሉ የሚል መረጃን አድርሻችሁ እንደነበር Infinity Power ንም ከኢትዮጵያ ቼክ ያገኘሁትን መረጃ ይዤ አጋርቼላችሁ ነበር። አሁን ላይ ግን በጣም አሳዛኝ በሆነ ሁኔታ ብዙዎች እንደተጭበረበሩ እየሰማን እንገኛለን። የመንግስት አካል ከቻለ እነዚህ ሰዎች የድሃውን ሕዝብ ገንዘብ ዘርፈው ከማምለጣቸው በፊትም የሚቻል ከሆነ በቁጥጥር ስር እንዲያውላቸው ይህንን መረጃ እባካችሁ ባካችሁ share አድርጉላቸው። ከዚህ ቀደም እኔም እንዳጋራዋችሁ ኢትዮጵያ ቼክም እንዳወጣው መረጃ ከሆነ ዓለም አቀፉን የ Infinity Power የ energy ኩባንያን በዚህ ጉዳይ ላይ አነጋግሮ ነበር። በተጠቀሱት የማህበራዊ ሚዲያዎች እየቀረበ ጥሪ ከነሱ ጋር ምንም አይነት ግንኙነት እንደሌለውና የማጭበርበር ድርጊት ሊሆን እንደሚችል ገልጸው ነበረ። ይህንን ጉዳይም ወደ ሕግ ሊወስደው እንደሚችል በወቅቱ ገልጾ ነበር። ለምዝገባና ለክፍያ አገልግሎቶች እየዋለ ያለውም ድረገጹ የነሱ አለመሆኑን በወቅቱ አስታውቆ ነበር። ታዲያ አሁን ላይ እነዚህ የተጭበረበሩትን ልጆች እንዴት ገንዘባቸውን ማትረፍ ይቻላል የሚለውን እንደ እውነቱ ከሆነ እኔ ምንም አላውቅም። ነገር ግን ይህንን መረጃ share አድርጉት። ምናልባት የሚያውቁ ሰዎችም፣ የህግ አካላት እንደዚሁም ደግሞ የፋይናንስ ደህንነት ተቋም በዚህ ጉዳይ ላይ ጣልቃ ገብቶ ውሳኔ የሚሰጣቸው ከሆነ እነዚህ ልጆች ሊታደጋቸው ይችላል። በጣም በጣም ብዙ ገንዘብ ነው፣ በሚሊየን ነው እየተጭበረበሩ ያሉት። አሁን ላይ system ኡ እንደማይሰራ እየነገሩኝ ይገኛሉ። ከዚህ ቀደም ግን ትርፋማ ነን የሚሉ ሰዎች ነበሩ። አሁን ላይ ግን እያለቀሱ ይገኛሉ። እባካችሁ ሌሎቻችሁም ተጠንቀቁም። እነ Crowd One፣ ፊያስ ምናምን የሚባሉ ድርጅቶችም ስም እየቀየሩ አሁንም መምጣታቸው አይቀርም። ስለዚህ እንዳትጭበረበሩ ልትጠነቀቁ ይገባል። እኔም ከዚህ ቀደም መረጃ አድርሻችሁ ነበረም። በአቋራጭ የሚገኝ ገንዘብ ለእናንተም ጥቅም አይደለም። ስራ ሳይሰራ ተጨባጭ ባልሆነ ሁኔታ የሚመጡ ገንዘቦች የሉም። ከመጡም ከጀርባቸው የሆነ ተልዕኮ አላቸውና እባካችሁ ተጠንቀቁ። ይህንን መረጃ ግን ለተበሉት ልጆች እንድረስላቸው፣ share አድርጉላቸው። Infinity Power ከሰራው በኋላ የሚመጡ ቁጥሮች እጅግ አስደንጋጭ ናቸው። Comment ኡንም ገብታችሁ ካያችሁትም በጣም ብዙዎች በመቶ ሺዎች የሚቆጠሩ ገንዘቦችን ተጭበርብረናል እያሉ ይገኛሉ። በውስጥም ከነ ማስረጃዎች ከነ ፎቶዎች እየላኩልኝ ይገኛሉ። እዛው comment ም ላይ ታዲያ እኔ ገንዘብ ሰርቻለሁ፣ እኔ አግኝቻለሁ የሚሉ ሰዎችም አልጠፉም። እነሱ ስላገኙ ሌሎቹ ስላጡ አይደለም ይህንን ቪዲዮ እየሰራው የሚገኘው። በርካታ ስራዎች በኦንላይን አለ እያሉ ብዙዎችም ገንዘባቸውን invest እያደረጉ ይገኛሉ። ስለነዚህ ድርጅቶችም አጣራለን የሚሉ ብዙ comment ኦች ወጥቷል። እኔ አላውቃቸውም፣ አንዱንም comment ያደረጋችሁትን አላውቃቸውም። ነገር ግን ስማቸውን ልጥራላችሁና እዚህ comment ላይ የምታውቁ ካላችሁም ትክክል ናቸው ወይስ አይደለም ለእነዚህ ሰዎችም ምላሽ ስጧቸው። እንደምታዩትም በመጀመሪያ ደረጃ አጣራለን የተባልኩት GTM የተባለ ድርጅት፣ እንደዚሁም WGM፣ VGM፣ ሺን፣ MGM፣ BBH፣ ኔፕቱን፣ አማዞን ሺን፣ Breakthrough፣ ኤዲኤስ Promotion፣ Grace Farm፣ ሆቴል ድራውት ጨምሮ ሌሎች በርካታ comment ኦች ተጽፈዋል። እነዚህ ድርጅቶችስ ትክክል ናቸው ወይስ አይደሉም የሚል ጥያቄዎች እየተነሱ ነው። እኔ አላቃቸውም። መንግስት ይወቃቸው አይወቃቸውም አላቅም። ነገር ግን Infinity Power አስመልክቶ ብዙዎች ተጭበርብረናል ስላሉ ያንን መረጃ አድርሻችኋለሁ። እናንተ በምታጣሩ ታጣሩ። ነገር ግን እያንዳንዳችሁ ግለሰቦች ባካችሁ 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 ገንዘባችሁን ላለመበላት ተጠንቀቁ። ይሄ ነው የሚባል ተጨባጭ ነገር ሳትይዙ ገንዘባችሁን ኦንላይን ለምታውቋቸው ሰዎች አትስጧቸው። በአቋራጭም ገንዘብ ለማግኘት አትጣሩም፣ ቢመጣም አይጠቅማችሁም። ከዚህ ባለፈም ገንዘባችሁንም ትጭበረበራላችሁ። ያገኛችሁ ካላችሁ ግን እንኳን ደስ ያላችሁ። ነገር ግን በሚሊዮኖች የሚቆጠሩ ህዝብ ተጭበርብሬያለሁ እያለ ስለሆነ ለእነሱ እናንተም ድምፅ ሁኗቸው። መልካም ቀን።
ብዙዎቻችሁ ስለ Infinity Power እየጠየቃችሁ ነበርና አሁን አሁን ላይ ሰው የእውነትም ሰዎች የተጭበረበሩበት ያለው ነገር፣ መጀመሪያውና ዋነኛው የምነግራችሁ ነገር ይሄ ነገር scam ነው፣ ውሸት ነው ወይም ደግሞ የማጭበርበር ስራ። እናም ይሄም የሚሆነው Infinity Power የተባለውን ዓለም አቀፍ የ energy ኩባንያ ስም በመጠቀም እየተከናወነ ያለ የማጭበርበር ድርጊት። ይህም የሚሰራው ቴሌግራም፣ ፌስቡክ፣ ዩቲዩብ እና ቲክቶክ account ኦች ላይ ተቀላቀሉና ትርፋማ ይሁኑ የሚሉ ጥሪዎችን በስፋት በማሰራጨት። እናም ስለዚህ ነገር ትክክለኛነቱን ወይም ደግሞ ውሸት መሆኑን ለማወቅ ኢትዮጵያ ቼክ ዓለም አቀፉን Infinity Power የ energy ኩባንያ አነጋግሮ ነው። እናም ድርጅቱ እንደተናገረው ከሆነ በተጠቀሱት የማህበራዊ ሚዲያዎች ላይ የቀረበው ያለው ጥሪ ከእነሱ ጋር ምንም አይነት ግንኙነት የሌለውና የማጭበርበር ድርጊትም ለምዝገባና ለክፍያ አገልግሎቶች እየዋለ ያለው ድረገጽም የነሱ አይደለም። በተጨማሪም ኩባንያው ጉዳዩን ወደ ሕግ ሊወስደው እንደሚችልም ጠቁሟል።
Infinity Power የተሰኘው ትክክለኛው አፍሪካ ላይ መሰረቱን አድርጎ የሚሰራው የታዳሽ ኃይል ድርጅት አሁን በኢትዮጵያ እየተደረገ ስለሚገኘው በ Infinity Power ስም ስለሚሰራው ስራ የራሱ እንዳልሆነና የስርቆት ድርጊት መሆኑን አሳውቋል። አሁን ላይ አጭበርባሪዎች ሲጠቀሙበት የነበረው website ሙሉ ለሙሉ የተዘጋ ሲሆን የብዙ ሰው ገንዘብም አየር ላይ ቀርቷል። ከዚህ በፊትም ፊያስ እና ቲያንስ በሚል ስም ብዙሃኑ መጭበርበሩ የሚዘነጋ አይደለም። አሁንም ቢሆን ማወቅ ያለባችሁ ነገር pyramid scheme ተጠቃሚ የሚሆኑት ብዙውን ጊዜ ከላይ ያሉት ጥቂት ሰዎች ናቸው። ልብ ማለት ያለባችሁ በ pyramid scheme ገንዘብ ለጊዜው ይገኛል። ነገር ግን ሰንሰለቱ የሆነ ቦታ ላይ መበጠሱ አይቀርም። ያኔ እታች ያሉት ኪሳራ ውስጥ ይወድቃሉ። አሁንም ቢሆን ስማቸውን ቀይረው የመጡ VGB እና BGM የተሰኙ website ኦች ስላሉ እራሳችሁን ጠብቁ። Infinity Power በዚህ ቅኝት ተግባሩን የጀመረና የበርካቶችን ሀብት በመቀራመት ውስን ግለሰቦችን ሀብታም የማድረግ ዓላማ ያለውና በመጨረሻ በአንድ ግለሰብ የሚቋጭ ዘመናዊ ማጭበርበር በመሆኑ ለወደፊቱ መጠንቀቅ ይበጃል መልእክቴ ነው።
Infinity Power ላይ withdrawal processing ያላችሁ ልጆች ብራችሁን ማስመለስ ትችላላችሁ ወይስ አትችሉም የሚለውን እናያለን። ከዛ በፊት ግን ከዚህ ቀደም ፊያስ፣ CMV የመሳሰሉት ፕሮጀክቶች ወይም pyramid scheme ያላቸው ፕሮጀክቶች ከዚህ ቀደም ኢትዮጵያ ውስጥ በደንብ መጥተው ነበረ። ብዙዎቻችሁ እስከ 150 ሺህ ብርም የተበላ ሰው አለ። እዚህም Infinity Power ላይ ሞተር ሸጣችሁ፣ ባጃጅ ሸጣችሁ or ሌላ ነገርም ያጠራቀማችሁትን ብር ገብታችሁበት የተበላችሁ ልጆች the same አይነት ፕሮጀክት ይዘው እየመጡ ኢትዮጵያ ውስጥ በተደጋጋሚ ብዙ ሰው ብሩን እየተበላ ነው። ወይም ደግሞ የ pyramid scheme ፕሮጀክት ይዘው እየመጡ፣ pyramid scheme ፕሮጀክት አንድ ሰው አንድ ሰውን እያስገባ፣ ሰው ሰውን እያስገባ የሚሄድ ፕሮጀክት ነው። ሰው መግባት ያቆመ ጊዜ ፕሮጀክቱ ይዘጋል፣ ወይም ይሄ የወሮ በላ ፕሮጀክት ነው። ስለሆነም እነዚህ አይነት ፕሮጀክት አሁንም ቢሆን ቀጣይም ስማቸውን ለውጠው ይመጣሉ። ወይም ደግሞ Infinity Power አሉ፣ ቀጣይ ደግሞ ሌላ ስም ይዘው ይመጣሉ። ስለሆነም አሁንም መቆሚያ የሌለው ፕሮጀክት ነው። ስም እየቀየሩ ይመጣሉ። ቀድሞ ለገቡ ሰዎች ያገኛሉ። ቀጣይ የሚገቡ ሰዎች ደግሞ ያጣሉ፣ ወይም ደግሞ ብራቸውን ይበላሉ። አሁን ላይ Infinity Power ላይ withdrawal processing ያላችሁ ልጆች ብራችሁን ማስመለስ አትችሉም። ምክንያቱም website ኡም ሆነ ሙሉ ነገሩ ተዘግቷል። Infinity Power ላይ ተዘግቷል። አሁንም ሌሎችም ፕሮጀክቶች እንደዚሁ ተመሳሳይ የሆኑ አሉ። እናም ከዚህ ቀደም ደጋግመን እዚህ እንደዚህ አይነት ፕሮጀክቶች ውስጥ አትግቡ ብለን ተናግረን ነበረ። አሁንም ስማቸውን ቀይረው ይመጣሉ። እንደዚህ አይነት ፕሮጀክት ላይ አሁንም ይመጣሉ፣ ተመሳሳይ የሆኑ ፕሮጀክቶች፣ እና እዛ ላይ አትሳተፉ፣ ብራችሁን አትበሉ፣ ያጠራቀማችሁትን ወይም ደግሞ ሸጣችሁ ነገር የምትገቡትን ብር አትበሉ፣ አትግቡ። እንደዚህ አይነት ፕሮጀክቶች አዋጭ አይደሉም። መጨረሻቸው መዘጋት ነው። እነዚህ የህገወጥ ወይም የወሮ በላ ቡድኖች የሚመሰረቱት ነው። ስለሆነ እንደዚህ አይነት ፕሮጀክት ውስጥ አትግቡ። የቴሌግራም ቻናላችን TikTok bio ላይ ያለላችሁ የቴሌግራም ቻናላችን አዲስ የከፈትነው የቴሌግራም ቻናል ነው። እዛ ላይ join እያደረጋችሁ የእኛ family ዎች እዛ ላይ አዳዲስ መረጃዎች ማግኘት ትችላላችሁ።
ባለፈውም አውርቼዋለሁኝ፣ ስለ pyramid scheme ተጠንቀቁ ያ ጀማዓ። ማለት በጣም በርካቶች ክሪፕቶ ከረንሲን እና እንደዚሁም የተለያዩ forex ን በተመለከተ scammer ኦች በጣም በዝተዋል፣ ሐቂቃ ማለት ነው። ባለፈው አንድ ጓደኛ ላይ የተከሰተውን ነገር live ፕሮግራሜ ላይ ነግሬያቸዋለሁ። በአንድ እህቴም በኩል የተከሰተ እንደዚሁ ነግሬያቸዋለሁ። እና በአጭሩ እንደዚህ ሊያጓጓ የሚችል አይነት ቢዝነስ ውስጥ አትግቡ። ምንም አይነት company real መሬት ላይ exist ያደረገ company ብቻ እዛው እቃዎች ኖሮት እዛው መሸጥ መለወጥ ላይ plus ደግሞ በአንዴ በቃ አስፈንጥሮ top ባለሀብት ሊያደርጉ የሚችሉ ቢዝነሶች ሁሉም fake ናቸው ማለት ይቻላል። እና በጣም በርካታ ወንድም እህቶች እንደዚህ የሚባል ድርጅትስ፣ እንዲህ የሚባል ድርጅትስ፣ እንዲህ የሚባል ድርጅትስ እያላችሁ በጣም ብዙ ነገር እየጠየቃችሁ ስለሆነ almost አብዛኛዎቹ የሚጠይቁኝ ጥያቄዎች ስማቸውን መዘርዘር አያስፈልግም። አብዛኛዎቹ pyramid business ነው የሚሰሩት። ይሄ ደግሞ በሀገራችንም የተፈቀደ ቢዝነስ አይደለም፣ በሸሪያውም ክልክል የሆነ ቢዝነስ ነው ማለት ነው። እና እንደዚህ አይነት እንትን ውስጥ ከምንገባ ለምን normal የሆነው ቢዝነስ ውስጥ ገብተን በ normal ሂደት ለምን ለማደግ አንሞክርም? እና ስለዚህ እንጠንቀቅ ነው። 8.5 ሚሊየን ብር የተበላው ጓደኛዬ እንግዲህ ትልቅ ማሳያ ነው ሐቂቃ ማለት ነው። በጣም ብዙ የማጭበርበሪያ መንገዶችን እየተጠቀሙ ስማቸውን እየቀየሩ፣ ድሮ ቲያንስ ሲባል ነበረ። ከዚያ በኋላ ደግሞ ሌላ ስያሜ ይዞ መጣ። ከዛ በፊትም ሌላ ስያሜ ነበረው። አሁን ላይ በጣም እንዳሸን የፈሉ፣ በቃ አንድ ሰው ከላይ ይቀመጣል። ከዛ ሁለት ሰዎችን left ና right ያስቀምጣል። እነዛ left ና right ሌላ left ና right እያሉ አንዱ ሁለት እየሆነ፣ ሁለቱ አራት እየሆነ፣ አራቱ ስምንት፣ ስምንቱ 16 ምናምን እያሉ ከታች ያሉት ሰዎች ብራቸው ወደ ላይ ፓምፕ እየተደረገ ላይ ያሉት ሰዎች የናጠጡ ባለሀብት ይሆናሉ። ታች ያሉት ሰዎች በዜሮ የሚሰናበቱበት ሁኔታ አለ። እንዲህ አይነት ቢዝነስ የለም፣ በሸሪዓም በሀገራችንም ሕግ አይፈቀድም። እና እባካችሁ እንደው ዝም ብላችሁ ዘው ብላችሁ እንዲህ ይህን ያህል ብር ሰጥተኝ ይህን ያህል ብር መልስልሃለሁ የሚላችሁን ሰው ባጭሩ አትመኑ፣ አትግቡ። ودمتم في رعاية الله። ለማንኛውም forex ቀርጬላችኋለሁኝ፣ ይለቀቅላችኋል إن شاء الله تعالى። አደሚን አካዳሚ ብላችሁ ዩቲዩብ ላይ search በማድረግ በዚህ 2 ቀን ውስጥ ታገኙታላችሁ። ያለፉ ስለ Islamic finance ያለፉ ፕሮግራሞችንም አደሚን አካዳሚ ዩቲዩብ ቻናል ላይ ማግኘት ትችላላችሁ። Forex እና የ cryptocurrency issue ተቀርጫለሁኝ፣ ይደርሳችኋል። ሰላም።
ጥንቃቄ አድርጉ። በተለይ ደግሞ ኦንላይን ላይ ስራ የምትሰሩ ሰዎች፣ በተለይም ደግሞ ሼን እና ኢንፊኒቲ ፓወር ላይ የምትሰሩ ሰዎች እስከ መጨረሻ ድረስ ይህንን ቪዲዮ ተከታተሉ፣ ይጠቅማችኋል። Copy link እና repost ማድረግ እንዳይረሳ። ሰሞኑንም አንድ እህታችን በኦንላይን ስራ 290 ሺህ ብር ተጭበርብራለች። ይህች ሴት በመጀመሪያ ሼን የተባለውን website 300 ብር በመክፈል ትቀላቀላለች። እናም የስራ order ይሰጣታል። ለዚህም የስራ order 10 ሺህ ብር Commercial ባንክን በመጠቀም ከዛም በዛ order 30 ሺህ ብር አገኘች። እንዲህ እንዲያ እያለች ሌላ order ታዛለች። 40 ሺህ ብር ታገኛለች። በአጠቃላይም 70 ሺህ ብር ሲሆንላት ያንን 70 ሺህ ብር ወደ Commercial Bank of Ethiopia ያስገቡላታል። ከዛም ያ ብር እያደገ እየሄደ 290 ሺህ ብር ትበላለች። ይህ website ም VIP 4፣ VIP 5 እና VIP 3 እያለ ብሮችን እንድትልክ በማድረግ የተለያዩ ጥያቄዎችንም በመጠየቅ ይህን ያህል ብር አስገቢ፣ ይህን ያህል order ታገኛለሽ እያለ አምስት activity ይቀርሻል ተብላ 123 ሺህ ብር አስገቢ ትባላለች። ያንንም activity በአጠቃላይ ስትጨርሺ 1.6 ሚሊዮን ብር ኮሚሽን ታገኛለሽ ይላታል። እነዚህ ሰዎችም ቶጎ ውስጥ እና ባንግላዴሽ ውስጥ የሚገኙ ሲሆኑ ብዙ የሼንን website በመጠቀም የሚሰሩ ሰዎች የመጀመሪያዎቹን task ኦች በስርዓት ከጨረሱ በኋላ ብሩ ሲላክላቸው እንደገና እነሱን በማመን ደግሞ ሌሎች ብሮችን ወደ እነሱ በመላክ ያላቸውን ያተረፉትን ብር እጥፍ ይበላሉ። እናንተም ከዚህ ለመዳን በተለይም ደግሞ ሼን ላይ እና ኢንፊኒቲ ፓወር ላይ የምትሰሩ ሰዎች ምን አይነት ጥንቃቄ ማድረግ እንዳለባችሁና አንድን website scam ነው ወይስ አይደለም የሚለውን ለማረጋገጥ የምትችሉበትን ዘዴ ሙሉ በሙሉ ጥርት ባለ ሁኔታ ዩቲዩብ ላይ ለቅቄላችኋለሁ።